በጣም አመሰግናለሁ መሰሉ ፋንታሁን፣ ስላገኘሁሽ ደስ ብሎኛል። እንግዳይም ስለሆንሽ
እድሉን ስለሰጠኸኝ አመሰግናለሁ።
እንኳን አደረሰሽ፣ እንኳን ደስ አለሽ ብዬ ነው የምጀምረው።
ወይ በጣም እንኳን አብሮ ደስ አለ። በጣም
ከረጅም ጊዜ በኋላ እንግዲህ በአልበም ከተፍ ብለሻል። የኤልያስ መልካ ስራ የሆነው በቅንብር ደረጃ ሌሎች ባለሙያዎችም የተሳተፉበት አልበም ሰርታችኋል። እፎይ የማለት ነገር አለው።
አሁን እንግዲህ እስኪወጣ ድረስ ያው ትጓጓለህ። ከወጣ በኋላ ደግሞ አድማጩ ጋር እንዴት ነው የሚለው ደግሞ አታርፍም። ስለዚህ ገና ነኝ።
አውታር application ን ያወረዱ ሰዎች ናቸው የሚያገኙት።
የሚያገኙት።
ልክ ነው። እና በጥቂት ቀናት ውስጥም ቢሆን እሱን access ያደረጉ ወይም የተጠቀሙ ሰዎች ምላሻቸው እንዴት አገኘሽው?
በጣም ደስ ይላል። አውታር አመጣጡ ደስ ይላል። ያው የኤልዬ የመጀመሪያ ልጁ ቢሆንም አውታር በቅንነት በሙሉ ልብነት ነው የተነሱት። በጣም ደስ የሚሉ ሰዎች ናቸው። እንደገና ደግሞ ለእኔ ደግሞ ጥሩ ነው። ምክንያቱም ከአድማጩም ከእነሱም አሪፍ ነው ያለው ነገር ጥሩ ነው።
እንግዲህ ረጅም ጊዜ የፈጀ አልበም ነው። መቼ ወሰንሽ ኤልያስ መልካ ጋር ለመስራት? አጋጣሚው እንዴት ነበረ? እንዴት አገኘሽው? መቼ ነው የወሰንሽው? በማን አልበም?
አይ በማንም አልበም ምናምን አይደለም። እኔ ገና ምንም አልበም አልነበረ። ያው ነጠላ ዜማዎች ምናምን አሉኝ እና አንዴ ጎዳናው የምትለዋ ዘፋኝ ስትጠየቅ ባለቤ ሾው የወዲታ ስትጠየቅ ኤልያስ መልካ ጋር እሰራለሁ ብላ አለች እና ከዛ በኋላ ኤልዬ ማን ነው ምናምን የሚለውን ነው።
የወዲት
ከዛ ያው እኔ 94 ነው የገባሁት። 94 የተጀመረ አልበም ነው። ግን ምን መሰለ እንዳልኩህ የቆየንበት ፍቅሩ ነው ያቆየኝ። ያው ኤልዬ ምንም ምንም ልትለው የምትችል ሰው አይደለም። ስለዚህ የፍቅሩ ብዛት ነው አልበሜን ያቆየው እንጂ በህይወት እያለ ሊወጣ ነበረ ገና ላይ ማለት ነው። ያው ገና ላይ ደግሞ ያለፈበት ሰዓት ስለነበረ ሳይወጣ ቀረ። መስከረም 24 አንድ አመት ሊሆነው ነው እንጂ ሊወጣ ነበረ። ያው እኔን ያቆየኝ ምንም ምንም አይደለም፣ ፍቅሩ ነው። አልበም እሰራለሁ ብለህም አትጓጓም። ነገ ይወጣልኛንም ብለህ አትጓጓም። በህይወት ቢኖር ባይወጣም ሊችል ይሆናል ወይም ደግሞ ይወጣም ይሆናል፣ አናውቀውም ሂደቱን። ግን ያው ያለው ነገር ወንድምነቱ፣ ጓደኝነቱ፣ ዝምድናው፣ ፍቅሩ ብዙም ገልጸህ የማትጨርሳቸው ነገሮች አሉ። ኤልያስና ያለውን ነገር በሙሉ ስለሚሰጥህ ያን ጥለህ ወዴት ትሄዳለህ? ፍቅሩ ለእኔ ብዙ ነው። የእናት አባት ፍቅር አለ፣ የጓደኛ ፍቅር አለ፣ የወንድም ፍቅር አለ፣ የልጅ ፍቅር አለ። እሱ እናትም አባትም ወንድምም እህትም ልጅም ነው። እንደ ሕፃን የሚያባብልህ እናት አባትህ ፍቅር ሰጥተው እንደሚያሳድግ ሁሉ እኔንም ፍቅር እየመገበ እያስተካከለኝ እየቀረጸኝ ነውና አንዳንዴ እሱም ይገርመዋል። መሰሉ በጣም ትዕግስተኛ ናት። ሌላ ሰው ላይ እኮ ትዕግስት የለኝም፣ ግን እኔ ስራዬን መስራት ሳይሆን የያዝኩት እሱ የሚኖርበትን አጋጣሚ ብቻ ነው የምፈልገው። ስራዬማ ያው ሞቶም ወጣ እኮ፣ ስራዬም ሳይወጣ ቢኖር በህይወት በጣም ደስተኛ ነኝ። ገባ? ምክንያቱም በጣም የሚያሳዝን ሰው ነው። ለእኔ ብሎ ለምሳሌ ለእኔ ብሎ እግሩን እጥፍጥፍ አድርጎ ስብርብር ብሎ ለእኔ ለአንድ ዘፈን የሚያደርሰው ነው። እኔ ደግሞ ነገ ሄጄ ስራዬን ይዤ ከሚሄድ ስራዬ እዛው ሁኖ እሱን ባላጣው ይሻለኛል እኔ ማለት ነው። እንደዛ ነው ያሳለፍኩትና በፍቅር ነው ያሳለፍነው። በጣም በመውደድ በጣም መካሪ፣ ምንም አያስፈልግም እሱ ጋር ከገባ። ባህሪ መጥፎ ከሆነ ባህሪን ያስተካክላል። የሚያቆይህም ለዛ ነው።
መሰሉ ፋንታሁን በኢትዮጵያ ሙዚቃ ውስጥ 1990ዎቹ መጀመሪያ 80ዎቹ መጨረሻ ላይ ብቅ ካሉት መሀል ትጠቀሻለሽ። የድሮ ማንነትሽን እንመልሰው እስቲ። ያ ቃጭል ድምፅ የፍቅር አዲስን ሙዚቃ አለምዬ ናና ጀምሮ የመጣሽበት ሂደት አለ። እስቲ ስለ እሱ ወደ ኋላ ልመልስሽ እና የአሁኗን መሰሉ ወደ ኋላ በአልበሙ እንፈልጋታለን።
እንግዲህ ያው በህፃንነቴ እኔ እንደ ማንኛውም ዛሬ አይድል ተወዳድረው እንዳሸነፉት እኔም በቤተሰቤ ተወዳድሬ ነው አሸንፌ ዘፋኝ የሆንኩት ማለት ነው። እና ስዘፍን ያው አባቴ እንደ ሙዚቃ ቤት እንደሚያሰራው ሂደቱን እሱም በስነ ስርዓቱ ውል አዘጋጅቶ ምን ብሎ ምን ብሎ ነው ካሴት ያስፈረመን ማለት ነው። እኔን ነፍሷን ይማረው አሳብለውን ወንድሜን አድርጎ ማለት ነው። ያው የብርቱካን ፍሬዎች ተብሎ ወጣ ማለት ነው። እንግዲህ አለምዬ ናና የዜማው ደራሲ አዱኛ ቦጋሌ ይባላል። በፊት ለእሷ ሰጥቷት ነበረ ዜማውን፣ የራሱ ስለሆነ ደግሞ አዙሮ ለእኔ ሰጠኝ ማለት ነው። እንግዲህ ቀጭን ነበረ ድምፄ፣ ቀጭን ነበር በጣም እና ተደርቦ ነው እሱ የሚወጣው።
ቃጭል
ሁለት ሶስቴ ጊዜ ተደርቦ ያቺ ድምፅ ወጣች ማለት ነው። ድምፅህ ሲቀጥን ይደረባል እና ሙሉጌታ አባቴ ይባላል። እሱንም እንደዛው እኔና እናቴ ግዛቸው ተሾመ፣ ጋሽ ጉሩም እናትና ልጅ ሆናችሁ ስሩ አሉን። ዜድ ሙዚቃ ቤት ነው የታተመው። ያው ሁለት ዘፈን ምናምን መሰለኝ እዛ ላይ ሶስት ዘፈን ነው የዘፈንኩት። ያው ተከለል ነጥሮ ወጣ ማለት ነው። ፍቅር በኔ ጸንቶም ያው እንደ አጋጣሚ ይሄ ሁሉ ዘፈን የሚሰጠኝ አዱኛ ቦጋለ ነው። እንግዲህ እስካሁን የምታወቅባቸውን ዘፈኖች የሚሰጠኝ እሱ ነው። እሱንም እንደዚሁ በአጋጣሚ ማታ ልጠይቀው ነው የሄድኩት። እስኪ ያዣት ምናምን አለኝ። ስዘፍን ደግሞ እሱም ድብልቅ አለ።
ፍቅር በኔ ጸንቶ ሊያስቸግረኝ ጀማመረኝ ጀማመረኝ የልቤ ልንገር ስማኝ ፍቅሬ ሰው ወድጄ አላውቅም እስከ ዛሬ።
መሰሉ ለዘመናዊ ዜማ ብዙ አራቀችም፣ ግን ደግሞ በርካታ ስራዎቿ ባህላዊ ናቸው። ይሄ አልበም ሌላ መሰሉን የፈጠረ ነው። በእርግጥ የቀደመ ማንነትሽ አለ፣ እሱንም አላጣሁትም። አዲስም ደግሞ ማንነት አለ። ይህንን አስታርቆ ለመስራት የነበራችሁ ሂደትን ብትነግሪኝ ደስ ይለኛል። አንዱ ማነሳው እዚህ አልበም ላይ ናልኝ የኔ ገላን ዘመናዊ ነገርም አለው፣ ባህላዊ ለዛም አለው። ስለ እሱ ንገሪኝ እስቲ።
ናልኝ የኔ ገላ እንግዲህ ዜማው የሙሉጌታ አፈወርቅ ነው። ግጥሙ ዮርዳኖስ ይባላል። እንዴት መሰለህ፣ እንዴት ነው ካለኝ ነገር ማውጣት አልፈለገም። እኔን ካለኝ ለዛዬ ማውጣት አልፈለገም። ግን በቃ ዘፈኑ የሚገባውን ነገር ነው የሚሰጠው። እንዲህ እያለኝ ነው። ኤልዬ ደግሞ ያው መንገዴንም አላሳተኝም። ቅላጼ እንደ አይፈልግም ማለት ያው በዝምታ ውስጥ በዝም ብለህ በምትለቅበት መሀል ጥሩ ነገር አለው። ጥሩ አዘፋፈን ስላለው ብዙም እንድጨነቅበት አድርጎ አይደለም ያዘፈነኝ። በቃ ሙሉ የሙሉጌታ ሆኖ ግማሹ ደግሞ ኤልዬ ነው፣ የራሱ ዜማ አለው እዛ ጋር ሙሉጌታ አፈወርቅና ኤልያስ መልካ ነው ማለት ነው። እና ወደ መጨረሻ የምትሰማቸው part የእሱ ናቸው።
ኤልያስ መልካ አንዱ በጣም ብዙዎች የሚያደንቁት አዲስ ማንነት እንደዚሁም ደግሞ በተለየ መንገድ ሰውን መቅረጽ መቻሉ ነው። እዚህ ዜማ ላይ ያሉ ለዘመናዊ ዜማ ቀረብ ያሉ አዘፋፈኖችም ተካተውበታል። ከነሱ ጋር በተገናኘ እናውራ። ያንን ለመጫወት ያንን ለመረዳት የነበረች ትግልን ብናነሳ ደስ ይለኛል። ለምሳሌ
ከልቤ ብናፍቅ የሚለው ማለት ነው።
እውነት ነው።
ምንም የተለየ ያው እንደ ዜማው ነው። ዜማው ሲሰጥህ እንግዲህ አንድ ባህል ዘፍን ነው ብለህ አንድ ደራሲ ጋር ስትሄድ የምትዘፍንበት መንገድ አለ። ኤልዬ ጋር ስትመጣ ያዘፋፈን ስልት ብቻ ሳይሆን የሚቀርጽህ ለዛ ዘፈን የሚሆን ባህሪ ሁሉ ነው የሚቀርጽ። ስለዚህ ትወጣዋለህ፣ ሞራልህ ነው። እኔ አሁን ይሄን ዘፈን ሲሰጠኝ ያው ትንሽ ድምፅ ስለሌለው ብዙ ጊዜ በ keyboard ኡ ነው የሚልልኝ ማለት ነው። ስለዚህ ልክ keyboard ኡ ላይ የሚፈልገውን ነገር እጁ ላይ ሲያሳርፈው እኔ በዛ መንገድ እሄዳለሁ ማለት ነው። ስለዚህ እየቀረጸኝ ነው።
አንዱ ያንቺ ከፍ ብሎ በጥሩ መልክ እሱ ያቀናበረው አንቺም ጥሩ አድርገሽ የተጫወትሽው ብለው ሲገልጹ ሰምቻለሁኝ። እንዳልሽው ልፋት አለው። ወደ ራስ ለማምጣት በነበረው ሂደት ላይ እንደው በሰላም ዋለ ልቤን ስትጫወች የነበረውን ነገር ብናስታውስ።
በሰላም ዋለ ልቤ የሚለው የብስራት ዘፈን ነው። ብስራት ጋረደው የእሱ ዜማ ነው፣ የእሱ ግጥም ነው። ያው እንዳልኩ እሱ ደራሲው ሰጣኝ፣ እኔ ወሰድኩት፣ ገባሁት። ከዛ በኋላ ማስተካከል ነው። ኤልዬ እንዲያርጊያት እችን እንዲህ ሲለኝ እሱ በሚለኝ መንገድ ሁሌም እያስተካከለኝ ነው የሚሄደው። ስለዚህ ድካም አይኖረውም ማለት አይቻልም። ድምፅ ስላለ ብቻ መዝፈን አትችልም። እኔ ደግሞ የህይወቴ መንገድ ነው እሱ፣ ብዙ ነገሬ ነው። ስለዚህ መርቶ ነው ለዚህ ደረጃ።
እዚህ አልበም ላይ ያው ሌሎች የግጥምና ዜማ ደራሲዎችም እንዳሉ ሆኖ ኤልያስ ደግሞ የሰጠሽ ሙዚቃዎች አሉ አይደለ? በግጥምና በዜማ ማለት ነው።
አዎ
ጠንከር ያሉ ግጥሞች በተለይ ደግሞ በመንፈሳዊ ይዘት የተቃኙ ናቸው ይባላል የእሱ የሙዚቃ የግጥም ሀሳቦች። እዚህ አልበም ላይ በተለየ መንገድ ኤልያስ አፍቃሪ የሆነ ልቡን አይተናል።
በጣም።
ለፍቅር ምን ያህል ስስት እንዳለው ስስ ልብ እንዳለው ያየንበት ነው ይላሉ። ስለ እነሱ ሙዚቃዎች ብትነግሪኝ ደስ ይለኛል።
ኤልዬ እንግዲህ ወደ ወጣ ያሉ ዘፈኑ ዘመናዊ የሚባሉትን ስሰማ የፍቅር ይዘቶች ናቸው። ስለዚህ አንድ ዘፈን አለኝ እንደ ሞኝ ወዳጅ የሚል። እሱን አሁን አንድ ሰው ስለ አንድ ሰው ወሬ አወራንና በአጋጣሚ የሆነ ሰው እኔን አወራኝና ያንን ወሬ እኔ ለእሱ ነገርኩት። ስነግረው ወሬውን ነው እንግዲህ ዜማና ግጥም ያደረገው ማለት ነው። እንደ ሞኝ ወዳጅ እንደ ወንዝ ወራጅ ነው የሚለው ዘፈኑ 13 ቁጥር እና ገብቶ እኔ የነገርኩትን ወሬ ዘፈን አደረገው።
እሺ።
በቃ ዘፈንና ግጥም አደረገው ማለት ነው። እና በአጋጣሚ ያንን ሰው አግኝቼ ዛሬ የሰራሁት ምናምን ብዬ አሰማሁት ማለት አሰማው። እንዴ ቆየ ቆየና እንደውም እኔ አልገባኝም ነበር። ቆየ በሌላ ጊዜ ሳምንት ምናምን ቆየና እኔ የምልሽ አለኝ፣ አንቺ የነገርኩሽን ወሬ አውርተሽዋል ኤልዬ ሲለኝ አዎ አልኩት። እና ራሱን እኮ ነው የጻፈው ብሎ በጣም ገረመው ማለት ነው።
ሌላው የህዝብ ዜማን እናንተ ከፈጠራችሁት ሙዚቃ ጋር አቀናጅታችሁ የተጫወታችሁት ወይ ልምጣ ወይ ምጣ፣ ቃሉ ራሱ ደስ ይላል አጠራሩ።
አዎ በጣም።
ስለ እሱ ሙዚቃ ብናወራ ደስ ይለኛል። አንደኛው እንጉርጉሮሽ አለ በጣም ውበት የሰጠው፣ ከዛ ባለፈ ደግሞ ሙዚቃ የተቀናበረበት መንገድ ዘመናዊን ባህላዊም የሚመስል ለዛ አለው። ስለ እሱ ብትነግሪኝ ደስ ይለኛል። የራሱ ታሪክ ነው ስላልሽኝ።
አዎ፣ እሱ ይኸውልህ እንዴት መሰለህ እንግዲህ ግጥሙ ወይን አንተና ወይኔን ውሰደኝ ወይኔ ልምጣ ነው፣ ወይ አንተና ወይኔ በምን ጥፋቴ ነው ልቤ እንዲህ የሚቀጣ? ያው ህመምተኛ ነው፣ ልብ አለው፣ መስራት ይፈልጋል ምናምን፣ ያ አቅም ሲጎል ያ ጉልበት ሲጎል ለምን አትወስደኝም ነው። እኔም በገባኝ እንግዲህ ሰዎች ደግሞ የገባቸው መንገድ ሊኖር ይችላል። እና ግን እኔ እሱን ዘፈን አልዘፍንም አልኩትም። በቃ የኔን ዘፈን አልወደውም አልዘፍንም ስለው no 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 ጥሩ ዘፈን ነው መዝፈን አለብሽ አለኝ። በቃ መዝፈን አለብሽ ሲለኝ እሺ ካልክ ግን እኮ እኔ አልወደውም አልኩት ማለት ነው። አይ ግድ የለሽም እሱ የገባው መንገድ አለ ግድ የለሽም ምናምን ብሎ አዘፈነኝ። እዚህ ሁሉ ዓመት ስንኖር እንዳልኩህ የዘፈን ጉጉቱም የለኝም። በእሱ ጋር ማውራት መጫወት እንዳልኩ ቤተሰባዊ ነገሩ ብቻ ነው የሚታየኝ ለእኔ ማለት ነው። እና የዛን ቀን ግን አርብ ሊሞት ማክሰኞ ዕለት አሞት ሆስፒታል እኔ የቤት ነበርኩና ፍላሽ አውጥቶ ሰጠኝ ማለት ነው። ሲሰጠኝ ኧረ እኔ ምን ያደርግልኛል አልኩት። ስለው no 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 ይጠቅምሻል ይሄ አለኝ። ሲለኝ እኔ ምንም አያደርግልኝም ይሄ፣ እኔ የምፈልገው አንተና አንተ እንድትኖር ብቻ ነው፣ ግድ የለሽም እቺ ያዣት ምናምን ብሎ ሰጠኝ ማለት ነው። ያ master ይሁን ምን ይሁን ምናምን የማውቀው ነገር የለም። ከዛ በኋላ ነው እንግዲህ ሌላ አዲስ ነገር የተፈጠረው ማለት ነው።
ፍላሹ ሙዚቃዎች ነበሩ።
ሙዚቃዬን ነው የሰጠኝ፣ የራሴን አልበም ነው የሰጠኝ። እንግዲህ አርብ ሊሞት ማክሰኞ የሰጠኝ የራሴን ነገር ነው። እንደውም የሚገርም ነገር መኖሩ ራሱ ትዝም አላለኝም። እኔ ከሞተ በኋላ ወይኔ ስራዬ አትልም። የምትወደውን ሰው ስታጣ በጣም ከባድ ነው።
አትይም ልክ ነው፣
ስራህ ደግሞ አለ ምን ልትሆን እንደምትችል አስበውና በጣም ግራ ገባኝ። ሁሉ ነገር ነው የጨለመብኝ ማለት ነው። በጣም ጨለማ ነው የሆነብኝ ለኔ።
ልክ ነው።
በቃ ማለት በዚህ ጋር ልሄድ ስል ይሄ ነገር አይሆንም፣ ቆይ በዚህ ጋር ሂጂ ሲልህ የነበረ ሰው፣ የራስህን ገመናህን አውጥተህ አውርተኸው ያስተካክልልህ የነበረን ሰው ማጣት በጣም ከባድ ነው።
ያው
እና እኔ በጣም ከባድ ነገር ውስጥ
እንግዲህ ይሄ በሲዲ ያልወጣ ነገር ግን በቴክኖሎጂ አማራጭ የቀረበ ሙዚቃ ነው። በሲዲ እንደሚወጣ ተስፋ እናደርጋለን። ሌላ ውልደት፣ ሌላ ጉልበት እንደሚሆንሽ ተስፋ ላድርግ። ሀሳብሽን ላድምጥ።
ሰዎች እንግዲህ አርቲስቶቹም ሁሉም እየደወሉ አይዞሽ፣ በርቺ፣ ጥሩ ስራ ነው፣ እድለኛ ነሽ የሚለኝ ነው የሚበዛው። በጣም እድለኛ ነሽ። እድለኝነቴ እኔ በህይወት ቢኖርልኝ ነበር። ሁሌም አብሮኝ የሚኖር ሰው ውስጤ ላይ ያለ ሰው ስለሆነ ምንም ያው ከእግዚአብሔር ጋር ማንም ሰው ሊታገል አይችልም። ስለዚህ የሚያስገርመኝ ነገር ላልከኝ ምን መሰለህ፣ ሁሉም ሰው እንዳጌጠ የሚሞት የለም። በተቻለ መጠን እርስ በርስ ተባብረን አንድ ሰው ግዴታ ፍቅር እስከ ማስተር አይደለም መሆን ያለበት። ያ ሰው ምን ጎደለው፣ ያ ሰው ምንድን ነው ተብሎ እንደገና መሯሯጥ ካለብን መሯሯጥ ነበረብን፣ ካመለጠብን በኋላ አይደለም። ስለዚህ በጣም የተጎዳ ሰው ነው፣ በጣም ከምልህ በላይ አንድ ጠያቂ አልነበረውም። ዛሬ መጥቶ እዚህ ጋር ምንም ቢል ለእኔ አይገርመኝም። ምክንያቱም ከጎኑ ነው የነበርኩት እኔ ማለት ነው። ምንም ባላረግለትም ከጎኑ ነበርኩኝ። ስለዚህ አውቃለሁ ማን ነበር ምንድን ነው የነበረው ምናምን የሚለውን አውቃለሁ። ስለዚህ ሌላም አቀናባሪ እንደ ኤልያስ መልካ ብዙ አቀናባሪ አሉ። እነዛም የሆነ ነገር ቢሆን እንግዲህ እንጀራ እየበላው በሱ ዓለምን እንግዲህ አሁን ይሄን የመሰለ አልበም ሰርቶልኝ ሞተ ማለት ነው። እንግዲህ ውለታውን እግዚአብሔር ነው የሚከፍለው። ግን ደግሞ ነበርኩኝ። አሁንም ትውልድ ይቀጥላል፣ ስራ ይቀጥላል። ግን መተባበር መቻል አለብን። በቃ።
ለማንኛውም መልካሙን ሁሉ ነው የምመኝልሽ። አትሽሺ ጀንበር አዲስ አልበምሽ በጣም ቆንጆ አልበም ነው። አድማጮቻችን አውታር ላይ application ኑን ከ Google Play Store በማውረድ በቀላሉ መስማት ትችላላችሁ። አርቲስቶችን መደገፍ ጭምር ነው።
እውነት ነው። ደግፉ።
አዎ፣ ግድ ነው።
ግድ ነው። እውነት ከዚህ መንገድ ማውጣት መቻል አለባቸው። ምክንያቱም ደግሞ ቴክኖሎጂ መላመድ አለብን።
መላመድ ደግሞ አለብን እኮ ቴክኖሎጂ
ኧረ ተው።
እንደ ጊዜ።
አውታሮች በዚህ አጋጣሚ አመሰግናለሁ። ግርምሽንም፣ ጆኒ ራጋንም፣ ሀይሌንም፣ ሁላችሁንም፣ ዴቭንም፣ ሁላችሁንም፣ ኤሚዬ ከጎኔ የሆናችሁ ያው አይዞሽ በማለት ወንድሜ ቢንያምን፣ ወንድሜ በጣም ነው የማመሰግነው ለምክርህ። ከጎኔ የሆናችሁ አይዞሽ አይዞሽ፣ ያው ከገበያው አንጻር ከማለት ከግብይቱ ባሻገር መካሪ መኖሩ ደስ ይላል።
ልክ ነው።
ገባህ? አይዞሽ በርቺ ጠንክሪ ማለትም ትልቅ ነገር ነውና በዚህ አጋጣሚ በጣም ነው ማመሰግነው እናቴ ጆንዬ፣ ያው በጣም ነው ማመሰግነው። ምትኩ ከፈለኝ በዚህ አጋጣሚ ላረከው ለሁሉም ነገር በጣም thank you፣ እግዜር ያክብርልኝ። ከመጀመሪያ እስከ መጨረሻ አብረኝ ከኤልዬ ጋር ባሳለፍኩት መንገድ አብረኝ ስለነበር በጣም ነው ማመሰግነው።
በጣም ነው የማመሰግነው። አክብረሽን ስቱዲዮ መጥተሽ ስለ አልበሙ ስለተጨዋወትን ደስ ብሎኛል።
እኔም እዚህ ድረስ ጠርተኸኝ ስላስተናገድከኝ በጣም እግዚአብሔር ያክብርልኝ። መልካም አውደ ዓመት ለሴቶቹም ለእናንተም።
እሺ፣ እናመሰግናለን።